ሰሜን ጎንደር ዳባት ለሁለተኛ ቀን ህዝባዊ እምቢተኝነቱ ቀጥሏል። በወረዳዋ ባለስልጣናት መሃል ውዝግብ ተፈጥሯል። የዳባት ወረዳ የጸጥታና ደህንነት ኃላፊ፣ የሚሊሻ ዘርፍ ኃላፊና የሲቪል ሰርቪስ መምሪያ ኃላፊ መታሰራቸውን ያገኘነው መረጃ ያመለክታል። ተጨማሪ መንገዶች ተዘግተዋል። ወደ ደባርቅ የሚወስደው መንገድ መሃል ላይ በድንጋይ ማምሻውን መዘጋቱ ታውቋል። ደባርቅ ተኩስ እንደነበረ የተገለጸ ሲሆን በዳባት ወረዳ አንዳንድ አጎራባች መንደሮች ተመሳሳይ እንቅስቃሴ ተጀምሯል። ማምሻውን ወደ አካባቢው ስልክ ደውለን ነበረ። ጥያቄዎቹም የህዝባዊ ወያኔ ሓርነት ትግራይ መንግስት በአስቸኳይ ከስልጣን ይልቀቅ፣ ወልቃይት ጠገዴና ጸለምት ወደ ቀድሞ ማንነታቸው ይመለሱ፣ ባልተማሩና የሐሰት ማስረጃ በያዙ የወረዳዋ ባለስልጣናት አንመራም የሚሉ እንደሆነ ለማወቅ ተችሏል። ዳባት ጉዳዩ ቀጥሏል።
የሚገርም ነገር እንትኖች በመጨናነቅ ላይ ነው ያለው። የተለያዩ አመራሮች በቁጥጥር ስር እየዋሉ ነው ያለ። አሁን ሲዘርፉና ሲቀሙ የቆዩ አመራሮች አሁን እየታሰሩ ነው ያለ። መውጫ መግቢያውም ክፍት ወጥቷል። አመራር አልባ እየተንቀሳቀሰች ነው ያለች ወረዳይቱ።
እነማን ታሰሩ?
አስተዳደር ጸጥታው፣ ሚሊሻ ጽሕፈት ቤት ኃላፊ፣ ሰርቪስ።
ምክንያቱ ምንድን ነው የታሰሩበት?
ዘርፋቸዋል። ምን በቃ አሁን መጨናነቅ የተደራጀው አካል በጣም ሲያጨናንቅ።
ማለት በአመፁ እጃቸው አለበት ተብለው ነው?
አይደለም፣ አይደለም። ህዝቡ እንዲያማር ያደረጋችሁ በበለጠ ህዝቡን የምታማሩ እናንተ ናችሁ። አሁን በሚሊሻ ጽሕፈት ቤት መሳሪያ የምትወሩ እናንተ ናችሁ። በቃ መውጫ መግቢያ ሲጠፋቸው ነው።
መንገዶች አሁንም ተዘግተዋል።
አዎ፣ ትላንት ወደ ከተማ አካባቢ ነበር። አሁን ገጠር ወጣ ብሎ ወደ ደባርቅ የሚወስደው ላይ መካከል ላይ ተዘግቷል።
ዳባት ያለችበትን ሁኔታ ትምህርት ቤቶች፣ የመንግስት መስሪያ ቤቶች የወትሮ እንቅስቃሴ ላይ ናቸው?
አዎ፣ አሁን ያው እንቅስቃሴ ላይ ነው ያለ። ዳባት ወደ ወቅን አካባቢ ያለው መንገድ ላይ ተዘግቷል። መስመሩ ዋናው ነው አሁን ተዘግቶ ያለ።
መኪና መግባትም መውጣትም አይችልም ማለት ነው?
አዎ፣ አሁን ማምሻውን አይወጣ አይችልም።
የከተማው ህዝብ ምን ይላል? ጥያቄውስ ምንድን ነው በግልጽ?
ጥያቄው አንደኛ ወደ ትግራይ ከተለለ መሬት ጠገዴ፣ ወልቃይት ጠገዴ ወደ አማራ ክልል ነው። ሁለተኛ የወያኔ ስርዓት በቅቶናል። ሶስተኛ ደግሞ በመሀይም በፎርጅ አንመራም ነው መፈክሩ።
ስለዚህ በስጋት ነው የከተማዋን ባለስልጣናት እያሰሩ ያሉት?
አዎ፣ በቃ በጣም መጨናነቅ መጣ። ህብረተሰቡ ሊታግ ሲሆን ህብረተሰቡን ለማስደሰት ያህል አንደኛ እነዚህ እንዲህ ሲወሩና ሲቀሙ የቆዩ አመራሮች በፎርጅ ዲግሪ ነው ሲንቀሳቀሱ የቆዩት። እንዳለ ያለ አመራር አሁን በቤተሰብ የተመሰረተ ስለሆነ በጣም በተከታታይ የወጣ አመራሮች ስለሆኑ ጭንቃቸው ነው።
ደባርቅ አካባቢ ተኩስ ነበርም የሚል ነገር ሰምተን ነበር። ከዳባት ሌላ ይሄ እንቅስቃሴ በሌሎች አካባቢዎች ይታያል?
የደባርቅ ተኩስ እኮ የዳባቱ መነሻው እኮ ደባርቅ ኳስ ጨዋታ ነበር እና መነሻው እኮ ደባርቅ ነው።
እስቲ የደባርቁስ ምንድን ነው?
ደባርቅና ዳባት ያው የሚለውን ነገር ኳስ ጨዋታ ነበር። ህብረተሰቡ በዚህ ተገናኘና ያው ደባርቅ በጣም ብዙ ተኩስ ነበር።
ሌሎች አካባቢዎችስ በዳባት ዙሪያ እንግዲህ ይሄ እንቅስቃሴ ሲጀመር የመዛመት እድሉ ሰፊ ይሆናል ከሚል ነው።
ቆላማው አሁን በጣም እየወጣ መጥቷል። ቆላማው ክፍል በቃ ሙሉ በሙሉ እየተቀበለው ነው ያለ። አሁን ሙሉ በሙሉ እስካሁን ታግደው የቆዩ የሰላማዊ ሰልፍ መስመሮች ነበሩ። በጣም አመራሮች የተለዩ የቀበሌ አስተዳደሮች ታሰራላችሁ ተብሎ ሰልፍ ሊወጣ የነበረውን እንዳይወጡ አስደርገው ነበር። አሁን እንዳትመጡብን ነው እየተባለ በጣም ከባድ እንትን ነው ያለ እና አሁን በጣም በውጥረት ላይ ነው ያለ። በቃ በጣም በጭንቀት ላይ ነው ያለ። የዳባት አመራር በመለመንና ወይም እናጨና ያለን ስህተታችንን እናሳያለን ምናምን እያለ ደግሞ ወጣቱ የሚለው ያለ አሁን በቃ ስርዓቱ በቅቶናል፣ እየተገረፍን ነው፣ እየተገደልን ነው፣ በቃ የወያኔ አይገዛንም ነው መፈክሩ።
ትምህርት ቤቶች እንቅስቃሴ ውስጥ አሉ?
አብዛኛው ከተማ ነው። እስካሁን ከተማው ብቻ ነበር። አሁን ገጠሩ እየተንቀሳቀሰ ነው።
ገጠር የት የት አካባቢ ነው?
ጠራ የሚባል ቀበሌ አለ። ታላቅ መስክ የሚባል ሁለት ቀበሌዎች ያለው ገጠር አሁን በዙሪያው ያለው የደጋማው ክፍል በጣም እየተንቀሳቀሰ ያለበት ሂደት ነው ያለው።
መንግስት እርምጃ ለመውሰድ የሞከረበት ሁኔታ የለም ይህንን ለማስቆም?
ይህን ለማስቆም ታስቦ ነበር። እርስ በርስ እዛ ሊባላ ሆነ።
ማለት በመንግስት ባለስልጣናት መሀል
የታጠቀው አካል አብዛኛው የተለያየ ሲሆን ለሆነ ሁለት ልብ ነው የሆነ የታጠቀው አካል በሁለት ነው የተከፈለ።
ተመልካቾቻችን በዳባት ያለውን ሁኔታ በቅርበት እየተከታተልን ነው። በአካባቢው የምትገኙና ስለ ጉዳዩ እየተከታተላችሁ ያላችሁት ኢትዮጵያውያን የፎቶግራፍና የቪዲዮ ማስረጃዎችን እንድትልኩልን በአክብሮት እንጠይቃለን። ጤና ይስጥልኝ።